ሰላም ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁ የ YouTube channel ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣው እጅግ በጣም ለየት ለየት ያደረገ ነገር ነው። በቲማቲም እና በስኳር ብቻ ፊታችን እንዴት ማጽዳት እንዳለብን ነው ይዤ የመጣው። ከዚህ ጋር እንደምታዩት ቲማቲም አለ፣ ስኳር፣ ማንኛውንም ስኳር እንጨምራለን። ግን ካላችሁ ጠቆር ያለው ቢሆን የተመረጠ ነው። ቀጥታ እንደዚህ በማድረግ ብቻ እንዴት አድርገን እንደዚህ መጠቀም እንችላለን፣ ወይም ደግሞ ይሄ እንዴት እንዴት ነው የተጠቀምኩት የሚለውን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይዤላችሁ የመጣው ፊታችሁን በቀላል መንገድ ሙሽራ ለማስመሰል የሚጠቅም ነገር ነው። እስከ ቪዲዮ ፍጻሜ።
ተመኘሁት ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁ የ YouTube channel ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ቪዲዮ ነው ያመጣሁት፣ ለየት ያለ ነገር ነው። ምናልባት ብዙዎቻችሁ ልታውቁ ትችላላችሁ፣ ግን የማታውቁ ትኖራላችሁ። ወይም ደግሞ ከ YouTube ተከታታዮቼ አሁን የምሰራውን ቪዲዮ ከአሁን በፊት ሰርቼላችሁ ስለማላቅ፣ ስለዚህ ለፊታችን ውበት ወይም ደግሞ ለፊታችን ጥራት አሁን ከ2 ቀን በፊት የለቀኩት አንድ ቪዲዮ አለ። እሱም ደግሞ ክሬም ነው። ዛሬ ደግሞ ክሬም ሳይሆን ሌላ ቲማቲም እንዲሁም ደግሞ ስኳር አዘጋጅቻለሁ። እነሱን በምን አይነት መንገድ መጠቀም እንዳለብን ወይም ደግሞ እንዴት መጠቀም እንዳለብን አሳያችኋለሁ። እስከ ቪዲዮ ድረስ ፍጻሜ ድረስ አብራችሁን ትቆያላችሁ ማለት ነው። ከዛ በፊት እንግዲህ ለ YouTube channel ላይ አዲስ የሆናችሁ ወይም ደግሞ ዛሬ ገና እየመጣችሁ ካላችሁ ትህትና ቲዩብ የሚለው የኔ ቻናል ነው። ትህትና እባላለሁ። እንኳን ደህና መጣችሁ ወደ YouTube ቻናሌ። ያው ቤተሰብ ለመሆን ቀላል ነገር ነው ከእናንተ የሚጠበቀው በመጀመሪያ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ወይም ደግሞ መረጃ እንዲደርሳችሁ አድርጉ ማለት ነው። መልካም ቀጥታ comment ኣችሁን ወይም ደግሞ አስተያየታችሁን፣ ሀሳባችሁን፣ ጥያቄያችሁን comment ላይ አስቀምጡልኝ። ወደ ቪዲዮ እንሄዳለን ማለት ነው። ከእናንተ የሚጠበቀው በጣም ቀላል ቀላል ነገር ነው። ከማንኛችሁም ቤት በነገራችን ላይ አለ ማለት ነው። ከማንኛውም ቤት በመጀመሪያ ይሄ ቢላ የምከትፍበት ነው። ከዛ ማንኪያ ስኳሩን የምጨምርበት ነው። ከዚህ ጋር ደግሞ ስኳር ይዣለሁ ማለት ነው። ይቅርታ ለእናንተ እንዲታያችሁ ማለት ነው። እዚህ ጋር ነጭ ስኳር ነው እኔ ያዘጋጀሁት። ለእናንተ ግን ምን አይነት ስኳር ካላችሁ ጠቆር ያለው ስኳር ወይም ደግሞ ወፍራሙን የምታውቁት ይመስለኛል። እሱ ስኳር ብታዘጋጁ አሪፍ ነው። ለማንኛውም ይሄ ስኳር ነው። ከዛ ደግሞ አንድ ቲማቲም ማለት ነው። ንጹህ የሆነ ቲማቲም መሆን አለበት፣ ምንም ያልተበላሸ ደህና ማለት ነው። ስለዚህ የሚጠበቀው ይሄ ብቻ ነው ከእናንተ። ከዛ ውጭ ያለው ነገር በጣም ቀላል መንገድ ነው የምንሰራው። ስለዚህ በዚህ ብቻ እና ደግሞ በስኳር በእነዚህ ብቻ ፊታችን እንዴት ጽድት ማድረግ እንችላለን፣ የፊታችን ውበት ልስላሴ እንዲመጣልን እንዲሁም ደግሞ ጥቁር ነጠብጣብ ቡግር ካለብን እሱን ጽድት እንዲያደርግልን። በአብዛኛውን ጊዜ ቡግር እንዴት እንዴት ነው የሚመጣው ወደምንለው አሁን ላይ በአብሶም ከኢትዮጵያ ውጭ ላለ ነው ሙቀት አለ። በሙቀት ሰዓት ሙቀቱ ሲጨምር ፊታችንም ደግሞ ትንሽ የመቀያየር ባህሪ ያለው አንደኛ በዛ ነው። ሁለተኛ ደግሞ የሚናደድ ሰው ካለ በንዴትም ደግሞ ቡግር ይወጣል። ከዛ በወጣትነትም አለ በወሊድ ምናምን እንደዚህ ሰው በሚወልድ ሰዓት ልክ እንደ ሸንተረር ቡግርም ደግሞ የመውጣትና የመሄድ ባህሪ አለው። እንዲሁም ደግሞ በ period ሰዓት ማለት ነው ሴቶች period በሚያዩ ሰዓት ወይም ደግሞ period ኣቸው በሚቃረብ ሰዓት በብዛት ይሄ ወይም ደግሞ ከዚህ አካባቢ እንዳለ የመውጣት ባህሪ ያለው እስከዚህ አካባቢ ድረስ ማለት ነው። ስለዚህ ፊታችን እንዴት አድርገን ቆንጆ ማድረግ እንችላለን፣ ቡግር፣ ጥቁር ነጠብጣብ እንዲሁም ደግሞ ማዲያትን እንዴት ከፊታችን ማስለቀቅ እንችላለን። በመጀመሪያ ጊዜ እኔ ራሴ እየሞከርኩ ላሳያችሁ፣ እናንተ የሚጠበቅባችሁ እስከ ቪዲዮ ፍጻሜ ድረስ መከታተል ነው። ከዛ ደግሞ ሌላ ያላችሁኝ ነገር እስኪ ከዚህ ጋር ልንገራችሁ። ቪዲዮ ስትቀርቢ ሜካፕ ምናምን አትቀቢም? አልቀባም። አዎ ያው የራሴን ውበት ይበቃኛል ብዬ ስለማስብ ነው እንጂ መቀባባት ምናምን ስለሚጠፋኝ አይደለም። እንደዚህ ውበቴን ስለወደዳችሁልኝ አመሰግናለሁ። ቀጥታ አሁን ወሬ ሳላበዛባችሁ ወደ እንትኑ እንሂድ። ቀጥታ ቲማቲሙን ከሁለት እንገምሰዋለን። ከሁለት እንቆርጠውና ይኸው ልክ በዚህ አይነት መንገድ እንቆርጠዋለን። ከዛ የሚያስፈልገን ይሄ ብቻ ነው ማለት ነው። በጣም ቀላል ነው። መቼም ከማንኛውም ቤት ቲማቲም የለም ለማለት ይከብዳል። ስለዚህ ቲማቲም አለ ከሁላችሁም ቤት። ከዛ ቀጥታ ግማሹን አስቀምጠውና ግማሹን እንጠቀማለሁ ለአሁን ማለት ነው። ያው ካስፈለገኝ ይጨምራለሁ ማለት ነው። ስለዚህ አሁን ደግሞ ስኳሩን በማንኪያ ይዛለሁ እና ቀጥታ ከዚህ ጋር እንትን እለዋለሁ ማለት ነው። በደንብ አድርጌ እጨምራለሁ ማለት ነው። ልብ አድርጉ፣ ቲማቲሙን ግምስ ብቻ ነው እንጂ ያደረኩት ሌላ ምንም ነገር ያደረኩት ነገር የለም። ቀጥታ ከቲማቲሙ ላይ ይኸው ስኳሩን እንትን ብየዋለሁ።
የቲማቲሙ ውሃ ወይም ደግሞ ስትገምሱት ውሃ አለ አይደለ የሚስበው፣ እሱ ቀጥታ የስኳሩን እንትን ይስበዋል ማለት ነው። ቀጥታ የምናደርገው እንደዚህ ነው፣ እናሻለን ፊታችን ማለት ነው። እንዳይጠበጠብ ያው እናንተ በብዛት እናንተ የምታሹበት ቦታ ከቡግር ከወጣባችሁ ላይ ቢሆን እጅግ በጣም ይመረጣል። አንገታችን ሁላ አብረን ነው የምንቀባው ማለት ነው። ምክንያቱም አንገታችን ደግሞ ጠቆር ያለብን አለን። ስለዚህ አሁን ቀጥታ እያሸው ቆያለሁ ማለት ነው። ይኸው እንደምታዩት ይሄ የሚንጠባጠብ ሁላ አለ። በደንብ እንደዚህ እያደረጋችሁ ካለበት ቦታ ላይ ታሹታላችሁ። ምክንያቱም ማለት ነው ይሄ ስኳሩ ከቲማቲሙ ጋር ሆኖ እንትን ይለናል ማለት ነው። ይሄንን ቡግራችንን ወይም እንትናችንን በደንብ አድርጎ ነው የሚፈውስልን። ስለዚህ ከእናንተ የሚጠበቀው በደንብ ልናሸው ይገባል። ነገር ግን ማለት ነው አንድ ደቂቃ ወይም ደግሞ ዝም ብላችሁ ይሄ 15 ሰከንድ ምናምን አድርጋችሁ አያስለቅቅም ምናምን ማለት አይቻልም። በደንብ እንዲያረጋችሁ ያው ትንሽ ውሃው ይንጠበጠብባችኋል። እሱን ደግሞ በጣም ቀላል ነው። እናንተ ሻወር ከመውሰዳችሁ በፊት ይሄን ታደርጉና ስትገቡ ስታጠቡ ልብሳችሁን ስለምትቀይሩ እንደዛ ማድረግ ትችላላችሁ። ብዙ የሚንጠበጠብ የለውም። ነገር ግን አሁን ለምሳሌ እኔ ከዚች ጋር እነዳለው የሚታያችሁ ከሆነ ስከተፍ እሱ የሚንጠበጠብ አለው ማለት ነው። በደንብ ታሹታላችሁ። ልክ ስኳሩ ደግሞ ሲጠፋ ስኳር ትጨምራላችሁ ማለት ነው። ልክ እንደዚህ እያደረጋችሁ አሁንም ስኳር እጨምራለሁ ማለት ነው። በደንብ አብሶም ደግሞ ቡግር በሚወጣበት ቦታ ላይ እናንተ በደንብ አድርጋችሁ ልታሹት ይገባል ማለት ነው። ይኸው ልክ እንደዚህ እያደረግን ነው የምናሸው። ለምሳሌ እንደ ምሳሌ ማዲያት ባይኖረውም ግን ከዚች ጋር ጠቆር ያለች ነገር አለ። ለምሳሌ እሱንን በደንብ ልናሸው ይገባል ማለት ነው። ልክ ስኳር እየጨመራችሁ፣ ስኳር አንድ ጊዜ አድርጋችሁ ብቻ ሳይሆን እየጨመራችሁ ነው መሆን ያለበት ማለት ነው። ስለዚህ በደንብ ልናሸው ይገባል ማለት ነው። በነገራችን ላይ ለከንፈራችን ሁላ እጅግ በጣም ነው የሚጠቅም። ለምሳሌ እዚህ ጋር የሚሰባበርብንና ብዙ ጊዜ ቅርስ ቅርስ የሚያለኛ እንደዚህ የምናደርግ ምናምን ባህሪ ያለን፣ ለምሳሌ ትንሽ ነገር ከዚህ ጋር የሆነች ነገር ካለብን እሷን ለማስለቀቅ እሺ አይለንም ማለት ነው። ማንኛውም ሰው ነው የሚመስለኝ። እኔ የሆነ ነገር ከዚህ ጋር ካለብኝ በተደጋጋሚ ጥርሴን በጥርሴ እንደዚህ የመሳብ እንትን አለኝ። እሱን ደግሞ እንደዚህ ከምንስበውና እየላጥነ ከምናደመው ይልቅ እንደዚህ ስኳርና ቲማቲም መጠቀም እንችላለን። እንዲሁም ለብቻ ራሱ እሰራላችኋለሁ ብዬ አስቤ ነው የነበረ፣ ያው በፊትም ስለመጣሁ ማለት ነው። ስለዚህ ቀጥታ ሁላችሁም ሁሉንም ቦታ ታደርሳላችሁ ስኳራችሁን እያስነካችሁ። ያው በነገራችን ላይ ይሄንን ምናልባት የማታውቁ ትኖራላችሁ፣ የምታውቁ ትኖራላችሁ። ለምሳሌ የምታውቁ ካላችሁ ይሄን ምሰሪልን እናውቃለን ምናምን ብላችሁ እንዳይደብራችሁ፣ የማያውቅ ስላለ ነው። የምታውቁ ወይም ደግሞ እንደዚህ አይነት የተጠቀማችሁ ትኖራላችሁ፣ ያልተጠቀማችሁም ደግሞ ትኖራላችሁ። ይሄ ደግሞ በዓለም ላይ እጅግ በጣም ተወዳጅነትን አግኝቷል። በጣም አሪፍ ነው፣ ለብዙ ሰዎች ተስማምቷል። ለምን ስትሉኝ ቲማቲም የምግብ ነገር ነው። ስኳርና ቲማቲም የማይበላ በዚህ ምድር ላይ ሰው የለም። ማንኛውም ስኳር ያለበት እንኳን ስኳርን ይጠቀማል። ቲማቲም ማንኛውም ሰው ይጠቀማል። ስለዚህ ለምግብነት የሚውሉ ናቸው። እነሱ ጠቃሚ ነገር ናቸው። ሌላ ምናምን ነገር አይደለም። ቲማቲሙ ብቻ ያው አሪፍ ይሁን ወይም ደግሞ ደህና ያልተበላሸ ይሁን እንጂ ከዛ ውጭ ምንም ችግር የለውም ማለት ነው። እንግዲህ በነገራችን ላይ አንገታችን ሁላ መጠቀም እንችላለን ማለት ነው። በጣም አሪፍ ነው ለአንገታችንም እንደዚህ በክብ በሰርክል ልክ እንደዚህ እያደረጋችሁ ስኳራችሁን እየጨመራችሁ እንግዲህ በደንብ አድርጋችሁ ማሸት ይኖርባችኋል ማለት ነው። እስኪ አሁን እንግዲህ ስቀርብ የመጀመሪያ ሰላምታ ሳቀርብላችሁ የነበር ቪዲዮ አለ ከፊት ላይ እንደምታዩት። ከዛም በኋላ ደግሞ አሁን ላይ ከተቀባሁት በኋላና ልክ ታጠቤ ሳሳያችሁ ምን ያክል ልዩነት እንደሚኖረው ታያላችሁ ማለት ነው። በደንብ እንትን እንዲላችሁ ከፈለጋችሁ ስለዚህ ይኸው እንደዚህ አድርጌ ለእናንተ ቪዲዮ በጣም እንዳይረዝምባችሁ በዚህ አይነት መንገድ እኔ በደንብ አሸዋለሁ። እናንተ ግን በደንብ አድርጋችሁ እሹት። ልብ አድርጉ፣ በደንብ በደንብ ማለት ነው እያረጋችሁ ያለበትን ቦታ ለምሳሌ ከዚህ ላይ ከሆነ በደንብ እንትን እንዲላችሁ ራሱ እንደዚህ ጉንጫችሁን በመንፋት በደንብ ልታደርጉ ይገባል። ስኳር በደንብ እየጨመራችሁ፣ ምክንያቱም ቲማቲሙ ብቻ ከሆነ የዛን ያክል አይደለም። ስለዚህ ስኳሩ ከቲማቲሙ ጋር ተደባልቆ መሆን አለበት። ስለዚህ እኔ ለዛሬ ግማሽ ነው የተጠቀምኩትኝ፣ ግማሹን ደግሞ አለ ይኸው። ይሄ ደግሞ ሌላ ሰዓት መጠቀም እችላለሁ ማለት ነው። እንደዚህ አድርጋችሁ ለስንት ጊዜ ለመጠቀም ካላችሁ በመጀመሪያ ትጠቀማላችሁ። የአንድ ሁለት ሶስት አራት ቀን እንደዚህ ትጠቀሙና ያለውን የፊታችሁን በፍጥነት ምን ያክል በፍጥነት እንዳለው ማለት ነው። ለምሳሌ ለነፊት በፍጥነት ወይም በሁለት በሶስት ጊዜ አስወግደውልኝ ከሆነ ለአንዳችሁ ሶስት አራት ጊዜ ሊፈጅ ስለሚችል ደጋግማችሁ በመጠቀም ብቻ ነው። አሁን እስኪ ታጥቤ ልምጣ። እስከዛ ድረስ አብራችሁን ቆዩ ቪዲዮ። እሺ በድጋሜ ተመልሼ መጥቻለሁ ማለት ነው። አሁን ደግሞ ከእናንተ ጋር ያያችሁትን ስቀበው የነበረውን ነገር ታጥቤ ያለው ማለት ነው። እስኪ ታጥቤ ምን አይነት ለውጥ እንዳለው እዩተኝ። በአንድ ጊዜ ብቻ በጣም አሪፍ ነው፣ ፍክት ነው የሚያደርገው እና ታጥቤ ውሃው እንኳን አላደረኩም። ለምንድን ነው ከራሳችሁ እንድታዩት ማለት ነው። ታጣጠብን በኋላ ምን ያክል ፍክት እንደሚያደርግ wow፣ በጣም አሪፍ ነው። ስለዚህ እናንተ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም አሪፍ ነው። የራሳችን ውበት ምንም አይነት ሜካፕ ሳንቀባ፣ ምንም አይነት chapstick ን በሉት ምንም በሉት ምንም በሉት፣ ለምሳሌ ከንፈራችን እንደዚሁ ዝም ብለን በቀላል መንገድ ሌላ artificial ነገር ሳንጠቀም በዚሁ ነገር በያንድ ነገሮች ማለት ነው ራሳችንን ማሳመር እንችላለን። ራሳችንን ማስዋብ እንችላለን። ሙሽራ መምሰል እንችላለን። ታጥቤ ፍክት ብሏለኝ። በጣም ነው የሚያምር። በተደጋጋሚ ስትጠቀሙት ደግሞ እጅግ በጣም አሪፍ አሪፍ ነው የሚሆን። እንግዲህ ተመለሽ ብላችሁኛል። ወደ ቀድሞ ቪዲዮ እንደዚህ ተመልሻለሁ። ከእናንተ የሚጠበቀው ቻናሌ አዲስ ከሆናችሁም subscribe፣ like፣ share፣ comment ማድረግ ነው። ጥያቄ አስተያየታችሁንም ደግሞ እንድትሰጡኝ እፈልጋለሁ። Share ብታደርጉልኝ እጅግ በጣም ደስ ይለኛል። ሀሳባችሁን ስጡኝ። ያልተስተካከለ ነገር ካለ እንዲስተካከል comment ላይ ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ ከእናንተ።